ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የላዛኛ አሰራር የሚያሳይ ቪዲዮ ነው። እሱንም ለመስራት የምጠቀመው የተፈጨ ስጋ፣ በርበሬ፣ ጨው፣ ቲማቲም ድልህ እና የተፈጨ ነጭ ሽንኩርት፣ cheese፣ mozzarella cheese እጠቀማለሁ እና ላዛኛ፣ የላዛኛ ፓስታው ማለት ነው። ቲማቲም፣ የተከተፈ ቲማቲም ወይም ደግሞ የቆርቆሮን የተከተፈ የቆርቆሮን ቲማቲም መጠቀም እንችላለን። እኔ ግን ከትፌ ነው እንደዚህ። እነዚህን ቅመሞች እጨምራለሁ። ማንኛውንም ቅመም መጠቀም እንችላለን። እኔ ግን የምጠቀመው እነዚህን ቅመሞች ነው። ማንኛውንም የጥብስ እንጨት፣ ኮረሪማ፣ የቁንዶ በርበሬ ማንኛውንም መጠቀም እንችላለን ማግኘት የምንችለውን። እኔ ግን የተጠቀምኳቸው እነዚህ የምታዩቸውን ቅመሞች ነው። Basil፣ ሁለቱንም basil ነው የምጠቀመው። የደረቀውን basil እና እርጥቡን basil እጠቀማለሁ። በአማርኛ ምን እንደሚባል አላውቅም። በአማርኛ የምታውቁ ካላችሁ ጻፉልኝ ከታች፣ ምን እንደሚባል አላውቅም በአማርኛ basil። እና አንድ ሽንኩርት እዚህ ጋር ድቅቅ ከተፍ ያለው። ስጋውን እንደምትፈልጉት ነው የሚጨመረው። የምትፈልጉትን መጠን ያህል ነው፣ እናንተ የምትሰሩትን የመጠን ያህል ነው መጠቀም ያለብን መጠኑን። እኔ ግን 2 ፓውንድ ስጋን የተጠቀምኩት እና ቁንዶ በርበሬ ያደርግበታለሁ። ቲማቲም ሶስ ማድረግ እንችላለን። እኔ ግን የተጠቀምኩት ይሄኛውን ሁሉንም የተቀላቀለ ያለውን ነውና ቲማቲም ሶስ መጠቀም እንችላለን። ካልሆነ ደግሞ ቲማቲም አድቅቀን ከትፈንም መጨመር እንችላለን ማለት ነው። ይህን እኔ የተጠቀምኩትን ሁሉንም መጠቀም አለብን ማለት አይደለም። ከፈለግን መተው እንችላለን ግማሹን። እኔ ግን ሁሉንም ነው የተጠቀምኩት ማለት ነው። ስለዚህ የምጠቀማቸውን ነገሮች መጨመር የምትፈልጉ ከሆነ የተጠቀምኳቸውን እነዚህ ነገሮች ነው። በርበሬ በበርበሬ ፋንታ ማስቀረት እንችላለን። ቲማቲም ከጨመራችሁ በበርበሬ ፋንታ ቲማቲሙን ብቻ መጠቀም እንችላለን። እኔ ግን በርበሬ አደርግበታለሁ ከለሩ ቀየር እንዲል እና አንድ እንቁላል እጨምርበታለሁ። ሌላው ይሄንን ricotta cheese እጨምርበታለሁ። አይብ መጨመር እንችላለን በሱ ፋንታ፣ እንደ አይብ ነው። ስለዚህ አይብ በቤት ውስጥ የተዘጋጀ ካለን እሱን መጨመር እንችላለን ማለት ነው። Cheese ኡን ቤት ውስጥ ብንፈቀፍቀው ጥሩ ነው። ስለዚህ ነው fresh እንዲሆን ይሄኛውን የገዛሁት ለዛ ነው። Fresh ኡን ቤት ውስጥ ስንፈቀፍቀው fresh ይሆናልና ቤት ውስጥ ብንፈቀፍቀው ጥሩ ነው። ስለዚህ የተፈቀፈቀውን ከመግዛት ድፍኑን ገዝተን ቤት ውስጥ ብንፈቀፍቀው ቆንጆ ነው። ለዛ ነው ይሄንን የተጠቀምኩት። ሌላው ደግሞ Parmesan cheese እጨምርበታለሁ። ደቃቁን ካገኛችሁ ድቅቅ ያለውን እሱን ብታረጉበት የተሻለ ነው። ካልሆነ ቤት ውስጥ ገዝተን መፈቅፈቅ እንችላለን። እኔ ግን ይሄኛውን የተፈቀፈቀውን የገዛሁት እሱን ነው የምጠቀመው። ስለዚህ ሌላ ጊዜ እንደምናደርገው ፓስታችንን እንቀቅላለን። ትንሽ ጨው አድርጌበታለሁ። ውሃው ሲፈላ መቀቀል ነው። አንድ ፓስታ ይበቃል። ለእኔ በጨመርኩት አንድ ነው። አንድ ፓስታ ይበቃል። አንድ ብቻ መጠቀም እንችላለን። ከዛ በላይ የምንጠቀም ከሆነ ሁለቱን መቀቀል ነው ማለት ነው። እንዳያያዝብን በደንብ መጠንቀቅ አለብን። ፓስታው እስከሚበስል ድረስ፣ ላዛኛው እስከሚበስል ድረስ ሽንኩርታችንን ስጎን እናዘጋጃለን ማለት ነው። አሁን ሽንኩርት እያቁላላው ነው። በመጀመሪያ ሽንኩርቱን አበስላለሁ። ስጎን ስንሰራ ዘይት አለመጨመር እንችላለን፣ ምክንያቱም ብዙ ስጋ ስለምናደርግበት። እኔ ግን 2 የሾርባ ማንኪያ ያህል ትንሽዬ ዘይት አድርጌበታለሁ ሽንኩርቱን ሳበስል ማለት ነው። አለመጨመር እንችላለን፣ ምክንያቱም የስጋው ቅባት ራሱ በጣም በቂ ነው። ስጋ ያለው ቅባት ያለው ስጋ ከተጠቀምን ማለት ነው። በዛ ላይ ደግሞ ቺዝም ስለምናረግበት ብዙ ዘይት ባናረግ ጥሩ ነው። ትንሽ እንደዚህ በዘይቱ ካበሰልኩት በኋላ ስጋውን እጨምርና ስጋውን ደግሞ አብሬ አበስለዋለሁ። ስጋውን ውሃው እስከሚጨርስ ድረስ አበስለዋለሁ። እንደዛ እያበሰልኩትኝ ነጭ ሽንኩርቱን እጨምራለሁ። ምክንያቱም አብሮ ከስጋው ጋር እንዲበስል የስጋውን ጣዕም ቆንጆ ያደርገዋልና፣ ስለዚህ ነጭ ሽንኩርቱን እጨምርበታለሁ እና ከስጋው ጋር አብሬ አበስለዋለሁ። ልክ እንደዚህ ውሃውን ምጥጥ አድርጎ ከበሰለ በኋላ በርበሬውን እጨምራለሁ። ከዛ ከበርበሬው ጋር ደግሞ አብሬ አበስለዋለሁ።
እንደዚህ በደንብ ከበርበሬው ጋር ስጋውን ካበሰልኩ በኋላ fennel seed አደርግበታለሁ። ስሙን ከተሳሳትኩ ይቅርታ እንግዲህ። ከዛ በኋላ ደግሞ ትንሽዬ ደቆ የተከተፈ ግማሹን basil አደርግበታለሁ፣ እርጥቡን basil ማለት ነው። ቅመሞቹን በየተራ ጨምራለሁ። እንግዲህ እሱን ካረኩ በኋላ ደግሞ ትንሽ ካበሰልኩት በኋላ የጥብስ እንጨቱን አረግበታለሁ። Rosemary ደረቁን የተጠቀምኩት እኔ፣ እርጥቡንም መጠቀም እንችላለን። ከደረቁ ይልቅ እንደውም እርጥቡ የተሻለ ጣዕም አለው። በመቀጠል oregano ጨምርበታለሁ። በአማርኛ ምን እንደሚባል አላውቅም፣ በእንግሊዝኛ ምን እንግዲህ በትክክል አልጠራሁት ሊሆን ይችላል። ከዛ በ basil አደርግበታለሁ ደረቁን ማለት ነው። ማንኛውንም የምንወዳቸውን ቅመሞች ጨምረን መስራት እንችላለን። ችግር የለውም። እኛ የተመቸንን ቅመም መጨመር እንችላለን፣ የምንወዳቸውን ቅመሞች። በደንብ እንዲታይ አድርጌ ነው የቀረጽኳችሁ። ስሞቹ በደንብ እንዲታዩአችሁ መጠቀም ከፈለጋችሁ፣ መግዛት ከፈለጋችሁ ለዛ ነው ቀረብ አድርጌ ነው በደንብ የማሳያቸው። ስለዚህ እኔ ስጠራቸው ብሳሳትም በደንብ ይታያቸዋል ብዬ ተስፋ አደርጋለሁ። በመቀጠል ትንሽዬ ጨው አደርግበታለሁ። ጨው ማብዛት የለብንም፣ ምክንያቱም ቺዙ ጨው ስለሚኖረው ብዙ ጨው ማብዛት የለብንም። ስለዚህ ሁሉንም ቅመም ከጨመርኩ በኋላ ትንሽዬ ጨው አደርግበታለሁ። በመቀጠል የከተፍኩትን ቲማቲም እጨምረዋለሁ እና ከዛ አበስለዋለሁ አብሬ። ቲማቲሙን ብዙ አላደቀኩትም፣ ማድቀቅም ይቻላል፣ ግን እኔ አላደቀኩትም። እንደዚህ በትንሽ ትንሹ ነው የከተፍኩት፣ ሳይደቅ ማለት ነው። ስለዚህ ቲማቲሙ የራሱን ውሃ አውጥቶ እንትን እስከሚበስል ድረስ በደንብ አበስለዋለሁ። እስካሁን ምንም ውሃ አልጨመርኩም፣ ምንም አይነት ውሃ አልጨመርኩም። የራሱ የቲማቲም ውሃ ነው እንደዚህ የወጣው። በመቀጠል ቲማቲም ድልሁን እጨምረዋለሁ ማለት ነው። ሁሉንም ነው የምጨምረው። ስጎን በዛ አድርጌ ነው መስራት ያለብኝ፣ ምክንያቱም አለበዛ ስጎ ካነሰ አይበቃኝም። ተረፍ አድርጌ ነው ስጎን መስራት ያለብኝ። ስለዚህ ቲማቲም ድልሁን ጨምሬ እሱንም አብሬ አበስላቸዋለሁ አንድ ላይ። ለተወሰነ ደቂቃ ቲማቲም ድልሁን ካበሰልኩ በኋላ የፓስታውን ሶስ ጨምርበታለሁ። ቲማቲም ሶስ መጠቀም እንችላለን። አለበዛ ደግሞ እንደዚሁ እንደኔ የተዘጋጀውን ቲማቲም ፓስታ ሶስ መጠቀም እንችላለን። እሱ የበሰለ ብዙ ማብሰል ስለማይፈልግ ለዛ ነው ከላይ መጨረሻ ላይ የጨመርኩት። እሺ፣ አሁን በደንብ በስሏል። ስለዚህ ይበቃዋል። ስጓችን ደረሰ ማለት ነው። ስለዚህ አሁን ቺዙን እፈቀፍቀዋለሁ። በረጅሙ ነው የፈቀፈኩትኝ። በደቃቁ መፈቅፈቅ እንችላለን፣ ግን ጊዜ እንዳይወስድብን በረጅሙ ብንፈቀፍቀው የተሻለ ነው። ስለዚህ በረጅሙ እንደዚህ አድርጌ እፍቀዋለሁ። ቺዙን እንደዚህ ፈቅፍቀን ከጨረስን በኋላ ricotta cheese ኡን እና basil፣ የተረፈውን basil፣ ትንሽ ቁንዶ በርበሬ፣ ጨው እና አንድ እንቁላል አድርገን አብረን እንቀላቀለዋለን ማለት ነው። በሱ ፋንታ አይብ መጠቀም እንችላለን። ስለዚህ አይቡን፣ እንቁላሉን፣ ቁንዶ በርበሬውን እና ጨውን፣ basil ኡን አድርገን አንድ ላይ እንቀላቅለዋለን። ይህን ስናደርግ ለመቀባት በደንብ ለማድረግ ይመቸናል ማለት ነው። ስለዚህ እንደዚህ ካረኩ በኋላ በደንብ ለውሰዋለሁ። ልክ እንደዚህ ለውሸዋለሁ። ስለዚህ ፓስታችንም በደንብ ደርሷል፣ በስሎ ወጥቷል። ስጎም ደርሷል። አሁን የምጋግርበት እቃ ላይ አድርጌ ማስተጋጀት ነው ማለት ነው። በመጀመሪያ ስጎ ነው የማደርገው ከታች፣ ስጎን ከታች አድርጌ ከዛ በኋላ ነው ፓስታውን የማደርገው ማለት ነው።
በመጀመሪያ ስጎ ከታች ቂጡ እንዳይቃጠል ከታች ስጎን አረጋለሁ። በመቀጠል ፓስታውን አረጋለሁ። ፓስታው በምጋገርበት እቃ ልክ መሆን አለበት። ስለዚህ እቆርጠዋለሁ እንደዚህ ከእቃው ጋር እኩል እንዲሆን። ስለዚህ ሳልደራርብ ፓስታውን በደንብ አነጥፈዋለሁ። ልክ እንደዚህ ፓስታውን አንጥፌ ከጨረስኩ በኋላ አይቡን አረጋለሁ። ቅድም ቀላቅዬ ያዘጋጀሁትን አይብ አረጋለሁ ከላይ። ሁሉንም አዳርሰዋለሁ በደንብ። ልክ እንደዚህ ካዳረስኩት በኋላ ቅድም የፈቀፈቅኩትን cheese ከላይ ነሰንስበታለሁ። በመቀጠል ደግሞ ስጎን አረጋለሁ ማለት ነው። ከ cheese ኡ በኋላ አሁን ስጎን ካረኩ በኋላ ፓስታውን ከማረጌ በፊት Parmesan cheese ኡን አረጋለሁ ማለት ነው። ቅድም የተፈቀፈቀ የገዛሁትን፣ የፈቀፈቅኩትን ሳይሆን ደቃቁን ደቀቅ ብሎ የተፈቀፈቀውን የገዛሁትን ማለት ነው። ከዚህም ደቆ የተፈቀፈቀውን እሱ ቢሆን የተሻለ ነው። እሱ ማግኘት ስላልቻልኩ ነው ይሄኛውን የተጠቀምኩት እንጂ ዱቄት ሆኖ የተዘጋጀ አለና እሱን መጠቀም እንችላለን። ከ cheese ኡ በኋላ ስጎ ማድረግ አይጠበቅብንም። እኔ ግን ትንሽ አድርጌበታለሁ ፓስታውን ከማድረጌ በፊት። በመቀጠል ፓስታውን እናደርጋለን። ልክ ቅድም እንዳደረግነው ፓስታውን አሁንም በደንብ እናደርጋለን፣ እንሸፍነዋለን። መደራረብ የለብንም። ሳንደራርብ ብዙ ፓስታውን ካረግን በኋላ የቅድም መጀመሪያ ላይ ስናደርግ የነበረውን process እንደግመዋለን ማለት ነው። ስለዚህ አሁን cheese ኡን እቀባለሁ ማለት ነው። ከ cheese ኡ በኋላ የፈቀፈኩትን cheese፣ ከአይቡ በኋላ የፈቀፈኩትን cheese እነሰንስበታለሁ። ልክ ቅድም እንዳረኩት ደግሜ ማድረግ ነው ማለት ነው፣ እስከ መጨረሻው እቃው እስከሚሞላ ድረስ። የመጨረሻ ላይ ከፓስታው ቀጥሎ አይቡን አድርጌያለሁ። ከዛ cheese ኡን አድርጌ ከዛ በኋላ ስጎን አረጋለሁ ማለት ነው። እንደምታዩት እቃው ሞልቷል። አሁን ይሄ የመጨረሻው step ነው። ስለዚህ መጨረሻ ላይ ስጎን ካረኩ በኋላ የማረገው ደቃቁን cheese ነው። ደቃቁን cheese በደንብ አለብሰዋለሁ እስከሚሸፍነው ድረስ ስጎን ማለት ነው። ልክ እንደዚህ ከሸፈንኩት በኋላ በ cheese ኡ በ foil ጠቀልለዋለሁ። በ foil ሸፍኜ ነው የማስገባው። ስለዚህ oven ኣችንን 375 ላይ ማሞቅ አለብን። 375 ላይ ካሞቅነው በኋላ oven ውስጥ ከተነው ለ25 ደቂቃ እንደተሸፈነ እናበስለዋለን። የቀረውን 25 ደቂቃ ደግሞ ከፍተን እናበስለዋለን። ስለዚህ አንድ ላይ 50 ደቂቃ ማለት ነው። እንደምታዩት በስሎ ወጥቷል። ትንሽ ከቀዘቀዘ በኋላ ቆርሰዋለሁ። ብዙም አልቀዘቀዘም። ሲቀዘቅዝ በጣም ቆንጆ ነው የሚሆነው። እኔ ግን አሁን ልጆቹ መብላት ስለፈለጉ በደንብ ሳይቀዘቅዝ ነው የቆረስኩት። ትንሽ ቢቀዘቅዝ የተሻለ ነው ማለት ነው ስንቆርሰው። እንግዲህ የዛሬው ቪዲዮ ይህን ይመስላል። ሲቀዘቅዝ ደግሞ ይህን ይመስላል። በማግስቱ ነው ይሄ ከቀዘቀዘ በኋላ። እንግዲህ የዛሬው ቪዲዮ ይህን ይመስላል። ይህን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። በጣም ነው የሚጣፍጠው። በጣም ነው የምትወዱት እርግጠኛ ነኝ። ብዙ ጊዜ የሚበላ ምግብ አይደለም፣ አንዳንድ ጊዜ ነው። በጣም ብዙ ከበላነው ያወፍራል። ስለዚህ አንዳንድ ጊዜ እንደዚህ ሰርተን ብንበላ ጥሩ ነው። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። ሌላ ጊዜ ደግሞ በሌላ እስከምንገናኝ እስከዛው ሰላም ቆዩኝ። Thank you for watching. Bye.